የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። አሸባሪው ህወሓት ዳግም የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ ሊካሄድ ነው። በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት እንዲሁም በኦሮሚያ ክልል ያለው ግጭት መላ ኢትዮጵያንና ኢትዮጵያውያንን የሚጎዳ ነው አለ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ። ህወሓት ህጻናትን በጦርነት እያሰለፈ የሚያከናውነውን ጭካኔ የተሞላበት ተግባር ዓለም አቀፉ ማህበረሰብ እያወገዘው አለመሆኑ ተገለጸ። ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል ሲል የመንግስት ኮሙኒኬሽን አገልግሎት በመግለጫ አስታወቀ። መንግስት የሀገሪቱን ሉዓላዊነት ለማስከበር በአሸባሪው ህወሓት ላይ የትኛውንም እርምጃ እንደሚወስድ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አስታወቁ። የትግራይ ኃይሎች ከአማራ ክልል እንዲወጡ የብሪታንያ የአፍሪካ ጉዳዮች ሚኒስትር ጠየቁ። የሚሉት ናቸው። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። አሸባሪ ህወሓት ዳግም የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ ሊካሄድ ነው። አሸባሪ ህወሓት ዳግም የከፈተውን ጦርነት የሚያወግዝ ሰልፍ ከፊታችን ባሉ ቀናት በዋሽንግተን ዲሲ ሰላማዊ ሰልፍ እንደሚካሄድ ተገልጿል። ሰልፉ በሀገር ህልውናና አንድነት አንደራደርም በሚል መሪ ሀሳብ ማክሰኞ ጳጉሜ 1 ቀን 2014 የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ፊት ለፊት እንደሚካሄድ ከሰላምና አንድነት ለኢትዮጵያ ግብረ ኃይል የተገኘው መረጃ ያመላክታል። ሰልፉ አሸባሪ ህወሓት ዳግም የከፈተውን ጦርነት ለማውገዝና የሀገርን ህልውና ለማስጠበቅ እየተሳተፉ ላሉ ለሀገር መከላከያ ሰራዊት፣ የጸጥታ ኃይሎችና ዜጎች ድጋፍና አጋርነትን የመግለጽ ዓላማ እንዳለውም ተመላክቷል። በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት እንዲሁም በኦሮሚያ ክልል ያለው ግጭት መላ ኢትዮጵያና ኢትዮጵያውያን የሚጎዳ ነው አለ ኦፌኮ። ኦፌኮ ባወጣው መግለጫ በሁለቱም አካባቢዎች ያለው ግጭት ህዝብን ዳግም ለከፋ ሞትና መፈናቀል የሚዳርግ እንዲሁም ሰፊ የመሰረተ ልማት ውድመት የገጠማቸው አካባቢዎችን ይበልጥ እንዳይረጋጉ የሚያደርግ ነው ብሏል። ችግሮቹ በዘላቂነት ሊፈቱ የሚችሉት እውነተኛና ሁሉን አሳታፊ በሆነ ድርድር ብቻ ነው ያለው ኦፌኮ ሁሉም ተፋላሚ ኃይሎች ለሰላማዊ መፍትሄ ፍላጎት እንዲኖራቸው ጥሪ አቅርቧል። በኦሮሚያ ክልል ያለው ጦርነት ሊፈታ ቀርቶ በዓለም አቀፉ ማህበረሰብ እውቅናም ሊሰጠው አለመቻሉ አሳሳቢ ነው ሲልም ፓርቲው በመግለጫው አስገንዝቧል። የኢትዮጵያ ህዝብ፣ ገዢው ፓርቲ፣ ተቃዋሚ የፖለቲካ ድርጅቶች፣ የሚዲያ ባለሙያዎችና አክቲቪስቶች ግጭቱን ከሚያባብሱ ንግግሮች እንዲታቀቡም ፓርቲው ተማጽኗል። ህወሓት ህጻናትን በጦርነት እያሰለፈ የሚያከናውነውን ጭካኔ የተሞላበት ተግባር ዓለም አቀፉ ማህበረሰብ እያወገዘው አለመሆኑ ተገለጸ። አሸባሪው ህወሓት ህጻናትን አስገድዶ በጦርነት በማሰለፍ የሚያከናውነውን የጭካኔ የተሞላበት ተግባር ዓለም አቀፉ ማህበረሰብ በተገቢው መልኩ እያወገዘው አለመሆኑ ተገልጿል። የፖለቲካ ተንታኙ አንድሪው ኮብሪኮ ለኢዜአ እንደገለጹት አሸባሪው ህወሓት ህጻናትን አስገድዶ በጦርነት በማሰለፍ ለሰው ማዕበል የጦርነት ስልት እየተጠቀመባቸው ቢሆንም ዓለም አቀፉ ማህበረሰብ ለጉዳዩ የሚጠበቅበት ምላሽ እየሰጠ አይደለም። ስነ ምግባር ያለው ወታደር ህጻናትን ተኩሶ እንደማይገድል ገልጸው የሽብር ቡድኑ ማፊያዎች ይህን ከግንዛቤ በማስገባት ህጻናትን በጦርነት በማሰለፍ ለሽብር ተግባራቸው እውን መሆን እየሰሩ ነው ብለዋል። ቡድኑ ህጻናትን በጦርነት የሚያሰልፈው በወታደሩ ዘንድ ራስ በመከላከልና ህጻናትን ተኩሶ አለመግደል በሚለው የሞራል እሳቤ ላይ ውዥንብር ለመፍጠርና ዓላማውን ለማሳካት መሆኑን ነው የጠቀሱት። ኢትዮጵያ ለመልማት የምታደርገውን ጥረትና በዓለም አቀፉ መድረክ ያላትን ሚዛናዊ አካሄድ በማይፈልጉ የውጭ አካላት ጦርነቱ እንዲባባስ እየሰሩ መሆናቸውንም ተናግረዋል። ፌዴራል መንግስት ችግሩ በሰላም እንዲፈታ ረጅም ርቀት ቢጓዝም የሽብር ቡድኑ ግን ጥቃቱን በመፈጸም ችግሮች እንዲባባሱ አድርጓል ነው ያሉት የፖለቲካው ተንታኝ። ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው ሰዓት ንጹሐን እየተገደሉ ነው፣ ህዝብ እየተፈናቀለ፣ ንብረትም እየወደመ ነው ሲል የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ አስታውቋል። አሁን እንደሚታየው አሸባሪው ህወሓትን ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይም ወድቋል ነው ያለው። ምክንያቱንም ሲዘረዝር የሽብር ቡድኑ ሰላማችን እንዳያደፈርስና ሀገራችን እንዳያፈርስ መከላከል ስለሚገባን ህወሓት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ ሳይደርስ በተቃራኒው እርዳታው ለጦርነቱ እንዲውል እያደረገ በመሆኑ መንግስት እርዳታው ለተጎጂ ህዝብ እንዲደርስና የትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡን ከችግር የመከላከል ግዴታ ስላለበት ህወሓት በእኩይ ተግባሩ ህዝብን በረሃብ ለመቅጣት አቅዶ ተደጋጋሚ ጦርነት የሚከፍተው በክረምት የግብርና ወቅት በመሆኑ መንግስት ወረራውን እየተከላከለ ያለው ህዝብን ከረሃብ የማዳን ግዴታ ስላለበት ጭምር መሆኑን በመግለጫው አስታውቋል። ይሁንና በህወሓት የሽብር ቡድን እየደረሱ የሚገኙ ጥፋቶችን ለማስቆም መንግስት ለሰላማዊ አማራጭ ያደረጋቸው ጥረቶች ሁሉ እየመከኑ ባለበት ሁኔታ አሸባሪውን ህወሓት መጫን ሲገባቸው ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነታው ያፈነገጡ በመሆናቸው ተቀባይነት የላቸውም ብሏል የመንግስት ኮሙኒኬሽን አገልግሎት በዕለታዊ መግለጫው። መንግስት የሀገሪቱን ሉዓላዊነትን ለማስከበር በአሸባሪ ህወሓት ላይ የትኛውንም አይነት እርምጃ ይወስዳል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። መንግስት የሀገሪቱን ሉዓላዊነት ለማስከበር የህወሓት የሽብር ቡድን ላይ የትኛውንም እርምጃ እንደሚወስድ ምክትል ጠቅላይ ሚኒስትሩ በዛሬው ዕለት ተናግረዋል። ከሚወሰደው እርምጃ ጎን ለጎን አሁንም የመንግስት የሰላም በሮች ክፍት መሆናቸው ሚኒስትሩ አስረድተዋል። አቶ ደመቀ ወቅታዊ የሀገሪቱን ሁኔታ አስመልክተው መቀመጫቸውን በአዲስ አበባ ላደረጉ አምባሳደሮች፣ የሚስዮን መሪዎችና የዓለም አቀፍ ተቋማት መሪዎች ማብራሪያ ሰጥተዋል። መንግስት ለሰላማዊ ውይይት ብዙ ርቀት መጓዙን የተናገሩት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ህወሓት ይህን እድል እንዳመከነው አብራርተዋል። ዓለም አቀፉ ማህበረሰብ በቀጣይ በኢትዮጵያ ጉዳይ ገለልተኛ አቋም እንዲያንጸባርቅም ጠይቀዋል። የሽብር ቡድኑ በተለያዩ አካባቢዎች ወረራ እየፈጸመ መሆኑን ያነሱት አቶ ደመቀ መንግስት ህገ መንግስታዊ ኃላፊነቱን ለመወጣት ሁሉንም እርምጃዎች እንደሚወስድ ገልጸዋል። የትግራይ ኃይሎች ከአማራ ክልል እንዲወጡ የብሪታንያ አፍሪካ ጉዳዮች ሚኒስትር ጠየቁ። የትግራይ ኃይሎች በአማራ ክልል የሚያደርጉትን ውጊያ አቁመው ወደ ትግራይ ክልል እንዲመለሱ የብሪታንያ የአፍሪካ ጉዳዮች ሚኒስትር ቪክ ፎርድ ጠይቀዋል። ሚኒስትሯ በትግራይ የሚገኙ የኤርትራ ኃይሎችም ክልሉን ለቀው መውጣት አለባቸው ብለዋል። ቪኪ ፎርድ ይህን ያሉት የህዝባዊ ወያነ ሓርነት ትግራይ ህወሓትና የኢትዮጵያ መንግስት ኃይሎች ዳግም ወደ ግጭት መመለሳቸውን በተመለከተም ዛሬ ሐሙስ ነሐሴ 26 2014 ባወጡ መግለጫ ነው። ሁለቱ ኃይሎች እንደገና ወደ ግጭት መግባታቸው ለኢትዮጵያ ህዝብ መከራ የሚያመጣ ነው ያሉት የብሪታንያ የአፍሪካ ጉዳዮች ሚኒስትር በክስተቱ በ10 ሺዎች የሚቆጠሩ ሰዎች ህይወታቸውን የማጣት አደጋ እንደተጋረጠባቸው ገልጸዋል። በሁለቱ ኃይሎች ውጊያ ምክንያት በቀጥታ ከሚደርሰው የሰዎች ሞት ባሻገር በአሳሳቢ ሁኔታ ላይ የሚገኘው ሰብአዊ ሁኔታ በግጭቱ ምክንያት ይበልጥ ስለሚባባስ የሰዎችን ሞት ሊያስከትል እንደሚችል ፎርድ በመግለጫቸው ጠቁመዋል። የሰሜን ኢትዮጵያው ግጭት በትግራይ፣ በአማራና አፋር የሚገኙ 13 ሚሊዮን ሰዎችን የሰብአዊ እርዳታ ፈላጊ እንዳደረጋቸው ያስታወሱት ሚኒስትሯ የአሁኑ ውጊያና በህወሓት የተያዘው የዓለም የምግብ ድርጅት ነዳጅ የሰብአዊ ድርጅቶችን ስራ ይበልጥ አስቸጋሪ አድርገዋልም ብለዋል። የብሪታንያ መንግስት ህወሓት የያዘውን ነዳጅ ለእርዳታ ማከፋፈልና ሌሎች አንገብጋቢ አገልግሎቶች እንዲውል እንዲያደርግ ጥሪ ያቀርባል ሲሉም የአፍሪካ ጉዳዮች ሚኒስትሩ አክለዋል። የኢትዮጵያ መንግስት በትግራይ መሰረታዊ አገልግሎቶችን በአስቸኳይ ወደ ነበሩበት እንዲመለሱ እንዲያደርግ የብሪታንያ መንግስት በተመሳሳይ ጥሪ እንደሚያቀርብም ፎርድ በመግለጫቸው አስፍረዋል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።